السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁኝ እኔ ሰላም ነኝ። ያው ቡናዬን አቀራርቤ ያለሁ ዛሬ ቡና እየጠጣን ነው የምናወራው። እንደኔ የምትናደዱ፣ እንደኔ የሚገርማችሁ ሰዎች ካላችሁ ማለት ነው። እርግጠኛ ነኝ ፊት ለፊት የተለጠፈውን አይታችሁ እንደመጣችሁ ማለት ነው። እኔም የገረመኝ እሱ ነው። ሰበር ዜና፣ የድል ዜና የሚባለው ሰበር መረጃ እንዳለ ፊት ለፊት ይሄንን አይተን እኛ ምክንያቱም ጭንቀታችን ሌላ ነገር ስለሆነ ስንገባ ሌላ ነገር የለውም። ያው የተለመደው አወጣው አወረደው የሚል ነው። ይሄንን በጣም ነው የምናደደው። በቃ እንደዚህ አይነት ፊት ለፊት ተለጥፎ ያለው ስገባ ግን ያ ነው በጣም የሚያናደኝ ማለት ነው። እና ደግሞ ያው አንዳንድ ወደ ሌላ ቦታ እየገባሁኝ አይደለም። በነገራችን ላይ ምናልባት የድል ዜናዎች ሊኖሩ ይችላሉ፣ አንዳንድ ቦታዎች ላይ ሊኖሩ ይችላሉ። ግን ደግሞ እንዲህ ነው ወይ እንዴ? ዛሬም ህዝብ እያለቀሰ ነው ያለው። ዛሬም ህዝቡ እየተፈናቀለ ነው ያለው። እስከ ዛሬ ድረስ አሁንም እየተፈናቀለ ነው። አሁንም ህዝቡ ጭንቅ ላይ ነው ያለው። እኛ የምንጠብቀው ዜና ሌላ ነው፣ እነሱ የሚነግሩን ዜና ሌላ ነው። እንደሚታወቀው በሳውዲ አረቢያ እህት ወንድሞቻችን በእስር ቤት እየተሰቃዩ ነው። እኛ የምንጠብቀው ዜና ከሳውዲ አረቢያ ያሉ እህት ወንድሞቻችን ኸላስ ያኒ ሁሉም የሚገቡበት ሁኔታ ተመቻቸ የሚል ወይም ደግሞ ሁሉም እስረኞች ሊገቡ ነው ወይም ደግሞ ገቡ የሚል ዜና ነው የምንፈልገው። እነሱ ግን ያችሁን የተለመደችውን ነው እየመጡ የሚነግሩን እና ፊት ለፊት ላይ የተለጠፈውን አይታችሁ እንደው እንደኔ ሮጣችሁ የምትከፍቱ ሰዎች ማለት ነው። እኔን ያናደደኝ ነገር፣ ግራ ያጋባኝ ነገር፣ ለራሴ ጥያቄ የሆነብኝ ግን መልስ ያላገኘሁለት ማለት ነው። እና እኔም ዛሬ ሰበር ዜና የድል ዜና ያልኩት ይህ አባባል ጥያቄ ስለሆነብኝ ነው። እኔ እውነት ነው ለመጀመሪያ ጊዜ ሰበር ዜና የሚለውን ቃል ጽሁፉን ያየሁት መቼ መሰላችሁ? ንብረትነቱ የኢትዮጵያ አየር መንገድ የሆነ ከሊባኖስ ተነስቶ ባህር ላይ የተከሰከሰ አውሮፕላን አለ አይደለ? ያኔ ነው በቴሌቪዥን መስኮት ለመጀመሪያ ጊዜ ሰበር ዜና የሚለውን ጽሁፍ ያየሁት ማለት ነው። ዛሬ ግን በትንሹም በትልቁም እንደው ዝም ብሎ በቃ ሰበር ሰበር ዩቲዩብን እንዳለ ያጥለቀለቀው ሰበር ዜና ነው። እኛ ደግሞ ጭንቀት ስላለብን፣ ሀሳብ ስላለብን በቃ ሰበር ዜና ወይም ደግሞ የድል ዜና ሲል በቃ የሆነ ጓጉተን ቶሎ ብለን ነው የምንከፍተው። ስንከፍተው ግን የለውም እንደነገርኳችሁ ነው። እና ይህ ነገር ለእኔ ጥያቄ ነው። የድል ዜና የሚባለው ደግሞ በተለይ ማለት ነው እንዴ ዛሬም ህዝቡ በስጋት ውስጥ እየሆነ፣ ህዝብ እየተፈናቀለ እያየን፣ ህዝብ እያለቀሰ፣ ህዝብ እየሞተ የድል ዜና የሚያስብለው ምኑ ጋ ነው? አልገባኝም። እኔ ማለት እዛ ጋ ያለውን ነገር ልተች ብዬ አይደለም። በነገራችን ላይ እዛ ጋ ድል የሚያደርጉትን ምናምን እነሱን ለመተቸት ፈልጌ አይደለም፣ በፍጹም እንደዛ አይደለም። እኔ እዚህ ጋ ዜና ብለው የሚለጥፉትን ነው። ሁለተኛ ደግሞ ትክክለኛ መረጃ የሚሰጡ ቻናሎችን ወይም ደግሞ ሚዲያዎችን መምረጡም ሀሪፍ ነው። ዝም ብሎ ከላይ post ኡን ስላየነው ብቻ ገብተን እዛ ጋ ውሸትም ወሬ ልንሰማ እንችላለን። የበለጠ ጭንቀት፣ የበለጠ ሽብር በራሳችን ላይ እናመጣለን ማለት ነው። ስለዚህ ትክክለኛ መረጃ የሚሰጡት እነማን ናቸው፣ የትኛው ሚዲያ ነው የሚለውን አጣርተን መርጠን ብናዳምጥ የተሻለ ነው። እንደገና ደግሞ የተለቀቀበትን ቪዲዮ የተጫነበትን ቀን፣ ምክንያቱም የቆየ ቪዲዮ አይተን ሊሆን ይችላል የምንጨነቀው የምንሸበረው እና የቪዲዮ የተጫነበትን ቀን ማየት ግድ ይለናል። የቆየ ቪዲዮ የስንት ዓመት ቪዲዮ አይተን መልሰን እንደገና በጭንቀት ላይ ጭንቀት መጨመር የለብንም። እንደዛ ስላጋጠመኝ ነው። እና የድል ዜና የሚለው ማለቴ ሚዲያዎች ማለቴ ነው እንግዲህ ሰበር ዜና፣ የድል ዜና የሚሉት ነገር ወላሂ ይህ ነገር በጣም የሚያናደኝ ማለት ነው። አሁን አሁን ላይ እኮ ነው አልከፍትም፣ በቃ ትቻለሁ፣ ትቻለሁ፣ አልከፍትም። በቃ ዜና መረጃ ማዳመጥ የምፈልጋቸው ሰዎች አሉ። በቃ የእነሱ ሚዲያ ላይ እገባለሁ፣ ኸላስ አዳምጣለሁ፣ እወጣለሁ። አንድ ወይ ሁለት ሚዲያዎች በቃ። ከዛ በላይ ያም ይሄ ይለጥፋል፣ ያም ይለጥፋል፣ አልገባም። ምክንያቱም ከላይ ማስታወቂያው ነው እንጂ ውስጥ ስትገቡ ምንም እንደሌለው ስለተረዳሁ ማለት ነው። እና በተለይ የድል ዜናው የሚባለው ነገር በጣም ነው የሚያናደኝ። ምክንያቱም ምንም በሌለበት የድል ዜና ሲባል ማለት ነው እንዴ! ወላሂ ዛሬም ጭንቀት ላይ ነው ያለነው።
ስጋት ላይ ነው ያለ ነው። ቤተሰቦቻችን ጭንቅ ላይ ነው ያሉት፣ ስጋት ላይ ነው ያሉት። ያው ነገራቶች ሁሉም ባለበት ነው ያለው፣ የተለወጠ ነገር የለምና ትንሽ ነገር ሲገኝ የድል ዜና፣ ትንሽ ነገር ሲገኝ የድል ዜና። እኔ እንደነገርኳችሁ እዛ ጋር ፊት ለፊት የተጋፈጡትን አይደለም። ፊት ለፊት የተጋፈጡትማ መቼም ያው እዛው ናቸው፣ ፊት ለፊት ተጋፍጠው ነው ያሉት። ከዳር ሆኖ መረጃ አቀብላለሁ የሚል፣ ድል በሌለበት የድል ዜና የሚል እነሱ ጋር ነው አሁን እኔ በጣም የሚያናደኝ ማለት ነው። እና ይሄንን እንደዚህ ፊት ለፊት የተለጠፈውን አይታችሁ እንደው እንደኔ ሶክ ብላችሁ የምትገቡ ካላችሁ፣ እንደኔ ቀልባችሁ ቆሙ በቃ ጥሩ ነገር እንሰማለን ብላችሁ ስትገቡ ያው የተለመደውን ነገር የምትሰሙ፣ የሆነ እንጥላችሁ ቁርጥ የሚላል አይደለ? የሆነ ንድድ የምትሉት ነገር በቃ አዲስ ሌላ ነገር አለ ብለን ስንገባ ምንም የለም። ወይኔ እንዴት እንደምናደድ! እና እየተናደድኩኝ በእነሱ comment እየሄድኩኝ ከምጽፍ ለምን በራሴ አልናገርም ብዬ ነው የመጣሁት ማለት ነው። እና ቡና ልቅዳላችሁ። ድል ሳይኖር የድል ዜና እያሉ ልባችንን ለሚያስደነግጡት አላህ ልቦና ይስጣቸው። ሐቂቃ ያው ሰው እንዲከፍተው ነው። ምክንያቱም እኛ የምንፈልገው የምንጠብቀው ዜና ሌላ፣ እነሱ የሚያወሩን ሌላ። ቢስሚላህ፣ ማንም ይመርቀኝ፣ ቡና ልቅዳላችሁ። እንግዲህ ራሴ ቀድቼዋለሁኝ። ለምን አልጨረሽውም እንዳትሉኝ ማን ሊጠጣው ብዬ ነው። እናማ እንግዲህ በእኛ መጨነቅ በእኛ ሀሳብ ቢሆን እስከ ዛሬ ነገራቶች ይለወጡ ነበር። ይሄው ስንት ጊዜ ሆነው ቢያንስ ሀገራችን ላይ የተፈጠረው ችግር እስካሁን አልተቀረፈም። ጭራሽ ይባስ ብሎ አሁንም ስጋት ላይ ነን፣ አሁንም ጭንቅ ላይ ነን። ምክንያቱም ያው እኛ ስደት ላይ ብንሆንም ሀገራችን ነው፣ ቤተሰቦቻችን ያሉት እዛ ነው። ስለዚህ አሁንም ጭንቅ ላይ ነን ማለት ነው። እንግዲህ አላህ ለሀገራችን ሰላሙን ያውርድ። በያለንበት ሁላችንም በየእምነታችን ለሀገራችን ዱዓ እናድርግ። በስደት ያሉትም ደግሞ በተለይ በሳውዲ አረቢያ እየተሰቃዩ የሚገኙ እህት ወንድሞቻችን ሐቂቃ የሆነ ሰሞን ይጮሃል፣ የሆነ ጊዜ ደግሞ ጸጥ ይባላል፣ ይረሳል ወይም ይሰለቻል፣ ወላሁ አዕለም። ነገር ግን አሁንም በስቃይ ላይ ይገኛሉ። እንግዲህ እህት ወንድሞቻችን በስደትም ስቃይ ላይ ናቸው። በሀገርም ደግሞ እንደዛው ተመሳሳይ ስቃይ ላይ ናቸው። ብቻ አላህ ሰላሙን እያውርድልን። ሐቂቃ እኔ እንጃ በቃ ተስፋ ተስፋ ይሆናል አይደል? እኔ ተስፋ ቁርጥ አደርጋለሁኝ አንዳንድ ጊዜ ነገራቶችን ሳያቸው ማለት ነው። እና እስከ መቼ የሚለው ነገር፣ ምክንያቱም እስከ መቼ አሁንም ስጋት ላይ ነን። ሐቂቃ አሁንም ስጋት ላይ ነን። በወሎ በኩል አሁንም እየተወራ ያለው ነገር ጥሩ ነገር አይደለም። በጣም አሳሳቢ ነው። ግን አላህ ሰላሙን ያውርድ። ወላሂ እኔ እንጃ ምን ብዬ እንደምነግራቸው። እኔ ዩቲዩብ ላይ ራሱ መግባት አልፈልግም። በቃ የሆነ ውስጤ ሰላም ካልሆነ ዩቲዩብ አሁን አሉ የተሰሩ ምግቦች ግን አልጫንኳቸውም። እና ሁላችንም ዱዓ እናድርግላችኋለሁ። ለሀገራችን ሰላሙን አላህ ያውርድልን። በስደት ያሉትንም አላህ ፈረጃውን ያውርድላቸው። በእስር ቤቱ ያሉትን ነጃ ይበላቸው፣ ወደ ሀገራቸው ያግባቸው። ኢንሻአላህ ሀገራችንንም አላህ ሰላም ያድርግልን። ሐቂቃ እኔ እንጃ አንዳንዴ ተስፋ ቆርጣለሁ እንዳልኳችሁ፣ በዚህ ሁኔታ መቼ ነው ሰላም የሚሆነው? እና ያው ይሄንን ነው ልላችሁ የመጣሁት። እርግጠኛ ነኝ ፊት ለፊት የለጠፍኩትን አይታችሁ ሮጣችሁ እንደምትገቡ። ምንም ነገር ዜና የለኝም ማለት ነው። እኔ ያው ፈንዲሻ ላስይዛችሁ በመጨረሻ ያዙ እና ቻው። ለዛሬ የነበረኝ ቪዲዮ ይሄ ነው። ስለተከታተላችሁኝ አመሰግናለሁኝ። ቻው። ምክንያቱም እኔ ሰበር ዜና የድል ዜና የሚለው በጣም ስለሚያናደኝ ነው። ሐቂቃ ወላሂ በጣም ነው የምናደደው። የምር ነው የምላችሁ።